ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ያለነው በሆሊ ቤቴል ዴንታል ክሊኒክ ነው። የተገኘንበትን ምክንያት ልንገራችሁ። አንደኛ ምክንያቴ
አላወራውም፣ ያንን ጨለማ አላወራውም፣ celebrate አላደርገውም። ለዛም ነው እኛ እግዚአብሔር ይመስገን በጣም እንሰራለን፣ እየሰራን ነው፣ ጥሩ እየሰራን ነው።
Motivate የሚያደርግ energy መስኪ ጋር አለ። መስከረም አበራ የሚለው ስም by the way በፖለቲካው ዓለምም የሚታወቅ ስም አለ። በፊልሙ ላይ መስከረም አበራ የሚታወቅ አለ። ሁለተኛው ምክንያቴ ደግሞ
እኔ በጣም መስከረም ነኝ፣ እንደ ስሜ ነኝ።
ሣድስ።
ሰላም ሰላም፣ ጤና፣ ፍቅር፣ ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ ውድ የሣድስ ቤተሰቦቻችን 2017 አዲስ ዓመት ከእናንተ ጋር ለማክበር ተገኝተናል። እንኳን አደረሳችሁ ማለትን እንወዳለን። መልካም ዓመት እንደሚሆንልን እናምናለን። ተስፋችንም በእግዚአብሔር ሆኖ ዓመቱን እንጀምራለን። በዓሉን ለማክበር በሆሊ ቤተል ዴንታል ክሊኒክ ተገኝተናል። ውድ ቤተሰቦቻችን ዛሬም ከቤተሰቦቻቸው እንዲሁም አገልግሎቱን ከሚሰጡ ባለሙያዎች ጋር አብረን በዓሉን የምንካፈል ይሆናል።
ለመላው የኢትዮጵያ ሕዝቦች በሙሉ እንኳን አደረሳችሁ ማለት እወዳለሁ። መልካም አዲስ ዓመት።
እንኳን ለ2017 በሰላም አሸጋገራችሁ። ከሆሊ ቤተል የጥርስ ሕክምና ክሊኒክ መልካም በዓል።
ለመላው የኢትዮጵያ ሕዝቦች እንኳን አደረሳችሁ ለ2017 ዓመተ ምህረት። እግዚአብሔር እንኳን በሰላም አደረሳችሁ ላለው ሆሊ ቤተል የጥርስ ሕክምና ክሊኒክም ደግሞ ለመላው የኢትዮጵያ ሕዝብ አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሁም ደግሞ የስኬት ዓመት እንዲሆንላችሁ ይመኛል። ሆሊ ቤተል የጥርስ ሕክምና ክሊኒክ በአዲሱ ዓመት ብዙ እቅዶችን አቅደዋል። ብዙ አዳዲስ ስራዎችን ለመስራት ከእናንተ ጋር እኛ ጋር መታችሁ እንግዲህ ጥርሳችሁን ነጭ ውብ እንደምናደርግላችሁ ሁሉ አዲሱም ዓመት ደግሞ እንደዛ ውብና ያማረ እንዲሆንላችሁ እንመኛለን። መልካም አዲስ ዓመት ለሁላችሁ።
ሣድስ። በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን የሣድስ ቤተሰቦቻችን በድጋሚ ተገናኝተናል። በድጋሚ እንኳን ለ2017 የዘመን መለወጫ በዓል በሰላም አደረሳችሁ ማለት እንወዳለን። ፕሮግራማችን እንዲህ ደምቋል። አሁን ያለነው እንደነገርናችሁ ቤዚ በመግቢያ ነግራችኋለች። ያለነው በሆሊ ቤቴል ዴንታል ክሊኒክ ነው። የተገኘንበትን ምክንያት ልንገራችሁ። አንደኛ ምክንያቴ ሆሊ ቤቴል ዴንታል ክሊኒክ already ሊንኪንግ ጃም በሚለው brand ኣችን አሁን ሣድስ እና ሊንኪንግ ጃም የሚል ሁለት brand አለን። ፋና ኤፍኤም ሐዋሳ ዙሪያ ላይ በሚያስተላልፈው ፕሮግራም ጀምሮ still ደግሞ በአሃዱ ሬዲዮ 94.3 ላይም ጨምሮ ከ15 ዓመታት በላይ ሆሊ ቤቴል ዴንታል ክሊኒክ የኛ ቤተሰብ ነው። ቤተሰቦች የሣድስ ቤተሰብ ነው። ስፖንሰራችን እየሆነ ፕሮግራም እያበረታታ በብዙ መልኩ እየደገፈን የቆየ ተቋም ነው። እኛም ፕሮግራሙ ስናስተዋውቅ ደስ ብሎን የቤተሰብ ስሜት ሰምቶን promote የምናደርገው ተቋም ነው። ስለዚህ አዲስ ዓመት ላይ እዛ ሄጄ surprise እናደርጋቸዋለን ብለን በድንገት ነው የመጣንባቸው ማለት ይቀላል። በሆሊ ቤቴል ዴንታል ክሊኒክ በተሰባሰቡበት በዓል በሚያከብሩበት መተናል። ውድ ቤተሰቦቼ አንደኛው ምክንያቴ እሱ ነው። ሁለተኛው ምክንያቴ ደግሞ የሆሊ ቤቴል ዴንታል ክሊኒክ ባለቤት ሲስተር መስከረም አበራ፣ ስሟ ራሱ መስከረም ነው እና መስከረም 1 ላይ ነው ያለነው። መስከረም ናት እሷም። ስለዚህ መስኪዬ እንኳን በሰላም ተገናኘን።
Okay፣ እንኳን አብሮ አደረሰን።
እንግዲህ ቤተሰብ ነን እኛ። እኔ አሁን እህቴ ማለት ነው። አንቺን ሁሌ ሳስብ በቃ እህቴ እኮ ብዬ ነው የምለው። እውነት ለመናገር እኔ በጣም ደስተኛ ነኝ። ሙሉ ስምሽን ንገሪያቸውና ሆሊ ቤቴልን አሁን ያለበትን በመጠኑ ጠቁሜናለሽ።
በመጀመሪያ እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን እያልኩኝ ሙሉ ስሜ ሲስተር መስኪ እባላለሁ። መስከረም አበራ እባላለሁ። የሆሊ ቤተል ዴንታል ክሊኒክ ወይም የጥርስ ሕክምና ባለቤትና ያው መስራች ነኝ።
ምን ያህል ጊዜ ሆሊ ቤተል ዘለቀ ማለት ነው በስራ?
ሆሊ ቤተል ከ15 ዓመት በላይ፣ 17ኛ ዓመቱ ነው።
በጣም ይገርማል።
አዎ፣ አራት branch ኦች አሉት።
መስኪ እንግዲህ አሁን እኔ እንኳ ማቀው ጠንካራ ጠንካራ ጀግና ጀግና ልጆች አሉሽ። ስንት ልጆች አሉ?
ሶስት ልጆች አሉኝ። ሁለት ወንድና አንድ ሴት ልጅ አለችኝ።
ሴት ሆኖ ቢዝነስን own ማድረግ ትንሽ ከባድ ነው ብዙ ጊዜ ሲታይ ማለት ነው። እና እንዴት መስኪ ተቋቋመችው ብሎ ሰው ቢጠይቅ ምን ትያለሽ በአጭሩ?
ያው እውነት ነው፣ ከባድ ነው።
ሴትነት especially ኢትዮጵያ ውስጥ ያው ሴት ሆኖ business ን own ማድረግ እና run ማድረግ በጣም ከባድ ነው። ብዙ challenge ኦች አሉት። ያው በአጭር ቃል የሚገለጽ አይደለም። ነገር ግን ያው እግዚአብሔር ረድቶኝ እዚህ ደርሻለሁ ከእግዚአብሔር ጋር።
አዎ፣ እንግዲህ ሆሊ ቤተልን እኛ ረጅም ጊዜ ነው የማውቀው። እንደሚታወቀው ገና ከምስረታው በይው ጀምሮ ነው ሆሊ ቤተል አብረን እየሰራን ያለ ነው። Almost 17 ዓመት ሲቆየ ሲባል Linking Jam የኛም ሬዲዮ ፕሮግራም በሳድስም almost በትንሹ 15 ዓመቱን ከሆሊ ቤተል ጋር እያስተዋወቅን እኛም ቆይተናል እና ረጅም ጊዜ ነው የማውቀው። እንግዲህ ብዙ ከጀርባ ሌላ ጊዜ የምናወራቸው ብዙ ነገሮች አሉ። ምክንያቱም ለሀገር የሚያነቃቃ፣ ብዙ motivate የሚያደርግ energy መስኪ ጋር አለ። መስከረም አበራ የሚለው ስም by the way በፖለቲካው ዓለምም የሚታወቅ ስም አለ። በፊልሙ ላይ መስከረም አበራ የሚታወቅ አለ። በቢዝነሱ ላይ ደግሞ መስከረም አበራ የሆሊ ቤተል Dental Clinic branch ኦችን ይዞ ያስተዳድራል። ስንት branch አለ?
አራት branch አለን። አሁን active እየሰራ ያለ branch አራት branch ኦች አሉን። ያው እግዚአብሔር ይመስገን።
ደግሞ ይቀጥላል።
ይቀጥላል። ብዙ አዎ፣ ያው እኛ ብዙ እቅድ አለን እንደ ሆሊ ቤተል ሀገር ውጭም አፍሪካ ውስጥ ካሉ ትልቅ ድርጅቶች ወይም ጥርስ ሕክምናዎች ጋር ከነሱ ጋር ነው ራሳችንን ለማወዳደር የምንፈልገው።
10፣ 10፣ 12።
አዎ።
እስቲ አዲስ ዓመት ላይ ነው ያለ ነው። Wish እናድርግ ለአዲስ ዓመት፣ አዳዲስ ሀሳቦችን እንጠቁም ለቤተሰቦቻችን። ለአንቺ መስኪ የአዲስ ዓመት ምንድን ነው?
ለእኔ አዲስ ዓመት እጅግ በጣም የምወደው እንደ በዓልም እንደ ኢትዮጵያ አቆጣጠር አዲስ የምንጀምርበት ዓመት እንደመሆኑ መጠን በጣም ደስ የሚለኝ እና የምወደው በዓልና የምወደው ያው መስከረም እንደ ስሜ bright ነገር የማይበት፣ እንደ ድርጅታችንም እንደ ግለሰብም እንደ family ም ያው በጣም ደስ ብሎኝ የምገባበት በዓል ነው። ምክንያቱም ያው ይህንን በዓል ወይም ይህንን አዲስ ዓመት ስንጀምር እግዚአብሔር ረድቶን ነው የጀመርነው። ምክንያቱም የእግዚአብሔር ቃል ሲናገር ያው ለእኔ ብዙ ምሳሌ የእግዚአብሔር ቃል ነው እና የእግዚአብሔር ቃል ሲናገር በምሕረት ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል ተብሎ ተጽፏልና መዝሙረኛው እንደዛ ብሏልና የእግዚአብሔር ቃል ያው በምህረት ነው ማለት ዛሬን ያየነው ምህረት ነው። ብዙዎች ዛሬን ማየት እየፈለጉ ያላዩ አሉ። የእግዚአብሔር ምህረት ስለበዛልን፣ እግዚአብሔር ኑሩ ስላለን፣ እዩዋት ይችን ቀን ስላለን ያው ማየት ችለናል። ስለዚህ በዚህ ቀን በጣም ነው enjoy የማደርገው። እግዚአብሔር የሰራት ቀን ይቺ ናት፣ በእርሷም ደስ ይበለን ሐሴትን እናድርግ ተብሎ ተጽፏል እና አይደለም አዲስ ዓመት እኔ አዲስን ቀን ማለዳ ሁሌ ደስ ያለኝ ከአልጋ የምወርደው። ምክንያቱም ከአልጋ የወረድኩ ከእግዚአብሔር ምሕረት የተነሳ ነው። ያንን ብርሃን ወይ ያንን ንጋት ያየሁት፣ ያንን ጨለማ ሁሉ አልፈን ሌሊቱን ንጋትን ያየነው እድሜ የተጨመረልን አንድ ቀን በህይወታችን ላይ ሲጨመርልን እንደ ይገባኛል ሳይሆን የእግዚአብሔር ምሕረት እንደበዛልን እያሰብን ደስ ሊለንና ላመሰግንበት ይገባል። ምክንያቱም እግዚአብሔር ነው ቀንን የሚሰጥ፣ እግዚአብሔር ነው ዓመተ ምሕረት የሚሰጥ። ስለዚህ በዚህ motive ወይንም በዚህ ልብ ነው እኔ ቀኖቼን በደስታ መቀበላቸው።
ይቅርና አዲስ ዓመት አዲስን ቀን ራሱ፣ ምክንያቱም ሁሌ ጊዜ ምን የምለው አለው፣ ቀን ሰርተነው ገዝተነው የምናመጣው አይደለም።
አዲስ ቀን አይደለም።
የተሰጠን ነው አይደል? ነጻ ስጦታ ነው። አዎ፣ ነጻ ስጦታን ሰው አንዳንዴ ስጦታ ሲባል የሚያስቀምጥበት ቦታ አይደል የተለየ ነው የሚሆነው። ቀን ደግሞ የእግዚአብሔር አስደናቂ ነጻ ስጦታ ነው። እንደገና እነዚህ አዳዲስ ቀኖች ተደምሮ አዲስ ዓመት ሲሆን እንደገና አስቢው በጣም ትላልቅ የሆኑ ነገሮችን ይዞ የሚመጣ ነው። መስከረም የሚለው ቀን መስከረም ከሚለው ስምሽ ጋር እንዴት ተገናኘ? ወሩ መስከረም ላይ የተወለድሽው መስኪ?
እኔ መስከረም 12 ነው የተወለድኩት። አባቴን ያወጣልኝ ያው እንደ መስከረም ፈካ ያልኩኝ ነኝና ማለት መስከረም ወሩ ያው አደይ አበባ የሚበቅልበት፣ ፀሐይ የሚሆንበት፣ ክረምቱ ዝናቡን አልፈን ፀሐይ የሚሆንበት፣ እንደገና ደግሞ አሮጌውን ዓመት ወደዛ ትተን ወደ አዲስ ዓመት የምንገባበት፣ አዲስ ተስፋ፣ አዲስ እምነት፣ አዲስ ነገር እያሰብን አዲስ ፕላን አድርገን የምንገባበት እንደመሆኑ መጠን ልክ እኔ ስወለድ በቃ አባቴ እንግዲህ በልቡ ያሰበው ነገር እንደነገረኝም ያው በእኔ ስመጣ አዲስ ነገር በቤቱ እንደሚሆን አምኖ ነው መስከረም ያለኝ።
ሆኗል።
አዎ ሆኗል። እኔ በጣም መስከረም ነኝ፣ እንደ ስሜ ነኝ። እንደ ስሜ ነኝ።
ራስሽ መስከረም ነሽ።
አዎ መስከረም ነኝ። እውነት አዎ።
እኔ መስኪን በጣም የሚገርማችሁ ውድ ቤተሰቦቼ በጣም እህቴና ጓደኛዬ ናት እና የረጅም ጊዜ philosophy ዋ አስተሳሰቧ በጣም ነው የሚገርመኝ። እኔ አሁን ብዙ ጊዜ መውጣት እና መናገር ካለባቸውም ብዬ ከምላቸው ሰዎች መስኪ አንዷ ነሽ። ብዙ ጊዜ መጽሐፍ ማንበብ ትወጃለሽ እና ከመጽሐፎቹ ደግሞ አዳዲስ ሀሳቦችን ትወስድና እንደገና የሆነ philosophy ዋ ብዙ ሰውን ያነቃቃል እና በጣም ከአንቺ ከምወዳቸው ነገሮች መካከል አንዱ ድካምን ለመቀበል ዝግጁ አይደለሽም። እንደውም ማጣት፣ ድካም፣ የለኝም ማለት ማትወጃቸው philosophy ዎች ናቸው።
እውነት ነው። እኔ ከልጅነቴ ማለት በ15 ዓመቴ ነው የእግዚአብሔርን ቃል ማንበብ የጀመርኩት። ይሄ ብርሃን የበራልኝ ከእግዚአብሔር ቃል ነው እና እግዚአብሔር ሰዎች ከሚጽፉት መጽሐፍ ቅድም እንዳልከው ከድሮ ነው ከሊንክን ጃም ጀምሮ የምንተዋወቀው። ያው ጓደኛ ነን እኔ እናንተ ብዙ እንጫወታለን፣ ብዙ እናወራ፣ እንገናኛለን፣ ስራችን የሚያገናኘናል እና መጽሐፎችን አነባለሁኝ። መጽሐፎች ሳነብ ታላቁን መጽሐፍ መጽሐፍ ቅዱስንም ሳነብ የበራለኝ ነው ወደ ህይወቴ አዋህጄው ወይንም ህይወት አድርጌው እየኖርኩ ያለሁት እና negative ነገር አልወድም። Negative word፣ negative እይታ፣ negative የሆነ በቃ energy አልወድም። Negative energy ያላቸው ጓደኞች ካሉኝ ወዲያውኑ drop ማድረገው። Staff ውስጥም የሆነ negative የሆነ energy ያለው ሰው ካለ ብዙ ከኔ ጋር አይቆይም፣ አልፈቅድም። እሞክራለሁ ለመቀየር። ያው ሰውን ለመቀየር ከባድ ነው። ትረዳዋለህ፣ የሆነ ታኮ ታደርግለታለህ። ከተረዳ ያው ለመረዳት ዝግጁ የሆነ ሰው ቶሎ ይረዳል። የማይረዳውን ሰው ያው drop፣ ምክንያቱም ይተላለፋል negative energy። አዎ፣ እና ቃል ደግሞ create ያደርጋል፣ ይፈጥራል። ሰው በአፉ ቃል እንደሚጠመድ የእግዚአብሔር ቃል ይናገራል። ሕይወትና ሞት በምላስ መካከል ነው፣ የሚወዳትን ፍሬዋን ይበላሉ ይላል። ሞትም በአፍህ ነው የምታመጣው፣ ሕይወትንም በአፍህ ነው የምታመጣው። ሕይወት ማለት ያው የድል ሕይወት ማለት ነው እና የአሸናፊነት ሕይወት፣ የገዥነት ሕይወት። አዎ እግዚአብሔር እኛን ሲፈጥረን ለገዥነት ነው የፈጠረን፣ ለተራ ሕይወት አልፈጠረንም። ምክንያቱም ዘፍጥረት ላይ ያለ ገና ዘፍጥረት የመጀመሪያው ምዕራፍ ላይ ብዙ ተባዙ ካለ በኋላ ምድሪቷን ሙሏት፣ ሙሏት ብቻ አይደለም ግዟትም ነው ገዢነት እና ገዢዎች ነን እኛ። እና ያ እውነት ስለገባኝ በፍጹም negative በቃ የሆነ ነገር አልቆ አለቀ እንድባል አልፈልግም። ያስፈልገናል ነው። እኛ ቤት ውስጥ አሁን ከልጆቼንም train ማድረጋቸው family ን አጠቃላይ train ማድረገው እኔ ዙሪያ ያለው ሰው train በቃ ከሌለ የለም አይደለም፣ በቃ ይመጣል፣ እየመጣ ነው፣ ያስፈልገናል ነው። እና በጣም በብዙ ነገሮች አልፋለሁ፣ በብዙ negative ነገሮች፣ በብዙ ፈተናዎች። ግን እነዛን ፈተናዎች አላወራቸውም።
Accept አታረጊም? ተቀብለሽው ጓደኛና እህት ወንድም አታረጊም?
Accept ም በፍጹም። በሽታዬ፣ ህመሜ፣ የደም ግፊቴ ምናምን ብዬ አልልም። ምክንያቱም የኔ አይደለም። ሁኔታ ሊያመጣው ይችላል፣ ጥንቃቄ ጉድለት ሊያመጣው ይችላል። ነገር ግን ለኔ ነው ብዬ የምቀበለው ምንም ነገር የለኝም። እና negative word ን በፍጹም በህይወቴ የማልቀበለው ጉዳይ ነው።
ብዙ ጊዜ ከሚደንቁ ነገሮች መካከል አንዱ እሱ ነው።
አዎ።
የኔ ብለሽ ልትይው የሚገባው እግዚአብሔር የሰጠናል መልካም የሆኑ ለእኛ ሲያስብ አምላካችን በጣም በጎ በጎ አዲስ ዓመት፣ አዲስ ነገር፣ አዲስ ስጦታ ነው። ከዛ እንግዳ ሆኖ የሚመጣ ነገር አለ። በሽታ ሊመጣ ይችላል። ገንዘብ እጦት ሊመጣ ይችላል። ችግር ሊመጣ ይችላል።
እውነት።
ግን እንግዳ ነው። እንግዳ ነው ማለት መጥቶ መሄድ ነው።
መሄድ ነው። Yes.
ተቀብለሽው ቤቱ ሶፋ፣ ወንበር፣ ጠረጴዛ አዘጋጅተሽ አንዳንድ ሰው እንደው ጭራሽ መኝታ ክፍሉ ላይ ያዘጋጅለታል። አብሮ ይተኛል። ከበሽታው ከችግሩ ይሄ እና ያስታመዋል። እኔ ሁል ጊዜ ከምቃወማቸው ቃላቶች መካከል አንዱ ጨጓራ የተነሳ ጉበቴ፣ ኩላሊቴ የኔ ብሎት የኔ ብሎ accept አድርጎ ስኳሬ፣ በሽታዬ፣ የኔ ውድ፣ የኔ ፍቅር፣ እነዚህ energy ዎች ራሱ ሰውየው ተቀብሎ እስካኖረው ድረስ ከቤቱ ያስወጣውና መልሶ ይገዛዋል። ውጣልኝ ይለዋል። ማለት ልክ በሽታው ለምሳሌ በሽታ የድህነት መንፈስ፣ የጭንቀት፣ የፍርሃት መንፈስ የኔ ካልሽው መጨረሻ ላይ ቤትሽን ልቀቂልኝ ነው የሚልሽ። መጨረሻ መፈንቅለ ቤት አድርጎ ካለሽበት ያስወጣሻል ሁሉ ማለት ነው። ስለዚህ I appreciate ያንን በጣም ነው የምደግፈው። አሁን ኑሮ ውድነት ዓለምን አለ አዲስ አሁን ኢትዮጵያ ውስጥም የዶላር ከፍ ማለት የብር ከፍ ማነው የዶላር ከፍ ማለት የብር መውደቅ በቢዝነሱ ላይ በጣም ብዙ impact አድርጎናል ተብሎ በየቦታው የሚነገር ነገር አለ።
ሆሊ ቤቴል እንደ company ኢትዮጵያ ውስጥ እንዳለ እንደዚህ አይነት ነገሮች affect አድርገውታል?
አዎ፣ ማለት affect አድርገውታል ሙሉ ከሙሉ ማለት አልችልም። እንደ ሀገር ግን ስናይ የሀገሪቷ ኢኮኖሚ ወድቋል። እንደ ሀገር ብቻ ሳይሆን እንደ ዓለምም ነው። ምክንያቱም ዓለም ላይም ኢኮኖሚ ገሽቧል። የኢኮኖሚ ውድቀትና የገንዘብ መውደቅ እጥረት ይታያል። ያ ታየ ማለት የመጀመሪያ አይደለም ለዓለም ወይንም ለእኛ የመጀመሪያችን አይደለም። ምክንያቱም በዘፍጥረትም ዘፍጥረት ገና የዓለም ፍጥረት ሲጀምር የሰው ልጅ ሲፈጠር እንደዚህ አይነት ችግሮች ገጥሞታል። ዘፍጥረት 26 አካባቢ ላይ ስንሄድ ይስሐቅ ይላል ከአባቱ ከአብርሃም ዘመን ይልቅ በሱ ዘመን የከፋ ረሃብ ሆነ ይላል። ከአባቱ ከአብርሃም የኪዳን ልጅ ነው፣ የእግዚአብሔር ሰው ነው። የሚሰሩ ናቸው፣ የሚዘሩ ናቸው፣ የሚያጭዱ ናቸው፣ የሚለፉ ናቸው ሆነ። ከዛ ሲሆን አልተናወጡም። እግዚአብሔርም ማለት ይሰሙት ነበረ። ነገር ግን ከምንም በላይ ያ የሆነው ረሃብ ይስሐቅን አላናወጠው፣ አልረበሸውም። ተነሳ። በቃ ልክ እንደ ሌሎች ሰዎች ወደ ሌላ ወደ ግብጽ ለመሰደድ ሲሞክር እግዚአብሔር ያው የእግዚአብሔር መላእክት ልኮ እግዚአብሔር ነው አለው፣ አትሄድም፣ እንደ ማንኛውም ተራ ሰው አንተ አትሰደድም አለው። ለምን ሲባል እግዚአብሔር ስለታመነ፣ በዘመኑ እግዚአብሔር የታመነ ሰው ነው፣ ኪዳን ያለው ሰው ነው። No, no, no፣ ያንተ ጉዳይ የተለየ ነው አለው እግዚአብሔር። ቁጭ በል አለው። ቁጭ አለ። በዛው ምድር ዘርን ዘራ፣ 100 እጥፍንም አጨደ ይላል። በዛው በደረቅ ምድር፣ በዛው በረሃብ ምድር። እና ወደ ኋላም ስናይ አባቶቻቸው አብርሃምም እንደዛ ነው የተለማመደው እና ያ ሆነ። ቁጭ አላለም ይስሐቅ። ያ ሲሆን በቃ ዘርን ዘራ፣ ለፋ፣ ቆፈረ፣ ምንጭ አፈለቀለት እግዚአብሔር። እና እኛ ማድረግ ያለብን more ልንተጋ፣ more ልንሰራ፣ more ከእግዚአብሔር ጋር ልንጣበቅ ነው ያለብን እንጂ ያንን ረሃብ አሁንም ቢሆን እኔ አሁን ረሃቡን፣ ችግሩን፣ ኢኮኖሚ መውደቁን፣ ስራ መጥፋቱን እኔ ቁጭ ብዬ እሱን አላወራውም፣ ያንን ጨለማ አላወራውም፣ celebrate አላደርገውም። ለዛም ነው እኛ እግዚአብሔር ይመስገን በጣም እንሰራለን፣ እየሰራን ነው፣ ጥሩ እየሰራን ነው። ግን የሚሰማው ነገር ሁሉ አንዳንድ ሰዎች ገብቷቸው ወይንም ደርሶባቸው ሊሆን ይችላል። ብዙዎቹ ሰምተው ነው ማለት በስማይ በል በቃ የሆነ ሰው ሲያወራ ወይኔ ኑሮ እንደሆነ ሲል አንዱም ያወራል። ያ ምንም አይጠቅመንም። More ለመስራት ያለን ኃይል energy ያችንን መጠቀም፣ ዋናው ደግሞ እግዚአብሔርን መታመን ነው ብዬ ነው የማምነው እና እኔ እንደዛ ነው የማምነው። ስለዚህ እሱ ላይ focus አላረኩም፣ ጉዳቱም አልታየኝም ብዙ።
ምንድነው እኔ ካነሳሽው ሀሳብ ላይ አሁን የይስሐቅ አገሩን ለቆ በሄዶ ቢሆን ኖሮ ብለን ስናስብ ኢትዮጵያውያን በችግር በመከራ ጊዜ ሀገር economical crisis ደርሶባታል፣ ጭንቀት አለ፣ ፍርሃት አለ፣ የሚታየው ነገር ሁሉ ያስፈራል። እና አብዛኛው ኢትዮጵያዊ አሁን እንዴት ነው ብለሽ ብትጠይቂው በየትኛው በኬንያ ልውጣ፣ በኡጋንዳ ልውጣ፣ በሱዳን ልውጣ የሚልበት ደረጃ ላይ ነው ያለው ማለት ነው። እና ይሄ ደግሞ አምላካችን ሊባርከን የፈለገበት ቦታ ላይ by the way የኛ በረከት ያለው በቃ እዚሁ ጸንተሽ እዚሁ ነው መባረክሻለሽ። እዛው ሊባርከን የፈለገበት ቦታ መሰለኝ። ሲፈጥረንም ኢትዮጵያ ውስጥ ያመጣን reason አለው። ብዙ ሰው ተሰዶ ሌሎች ዓለማት ላይ እየኖረ የሰው ሀገር መሆኑ የሚያውቀው አሁን ጀርመን ይውጡልኝ እያለች ነው፣ እያየሽ እንደሆነ ኔዘርላንድስ ውጡልኝ እያለች ነው። እንግሊዝ በቃኝ እኔ ስደተኛ አልፈልግም ይውጡልኝ፣ ካናዳን ሁሉ ሳይቀር ማለት ነው። ለምን ዓለም ሁሉ በስደት የሚንጦለወልበት ዘመን ነው እንደምናውቀው፣ የመጨረሻ ዘመን በተለይ ሰው ሁሉ በስደት የሚሰቃይበት ጊዜ እንደሆነ ይታወቃል። እና ባለንበት ሀገር ሆነን ታዲያ ምን እናድርግ ቢባል ስላለንበት ሀገር እንጸልያለን። በቃ እግዚአብሔር ምሕረት እንዲያደርግልን ችግር በጣም በጣም መጥቷል። በጣም ብዙ economical crisis አለ። ስለዚህ ምን እናድርግ ሲባል እንሽሽ አይልም። ቀደህ ሂድ ሳይሆን ባለህበት ሆነ ጸልይ። ከዛ ባለንበት ነው አይደለም ራሱ የአምላካችን ምሕረት የሚመጣው እና ትክክለኛ ነው። ደስ ብሎኛል ሀሳብሽ። እንደው መጨረሻ ሳልናገር ባልሄድ ባልተወው፣ አዲስ ዓመት ላይ ነው ያለነው። አዲስ አስተሳሰብ ለማህበረሰብ ብንሰጥ ቆንጆ ነው። አዲስ እይታንም ብንሰጥ ጥሩ ነው እና ሳልናገረው ባልቀር ብለሽ የምታስቢው ነገር ካለ?
Okay፣ ሳልናገር ባልቀር የምለው እንትን ያው ከሀሳብ ከአዲሱ ዓመት ጋር ተያይዞ 2016 ያው እንደ ግለሰብም እንደ ድርጅታችንም እና እንደ ሀገርም notice ሳላረግ ለማለፍ የማልፈልገው ነገር ምንድን ነው? በ2016 ምናልባት ሳይሆን ያው ግልጽ የሆነ ጥሩ ያልሆኑ negative የሆኑ ዜናዎች፣ negative የሆኑ ኢትዮጵያ ላይ ይሄ አሁን ሰላም ማጣቱ፣ የሰላም ጉዳይ፣ የኢኮኖሚ ቅድም እንዳወራነው የኢኮኖሚ መዋዠቅ፣ የተለያዩ መውጣት መውረድ፣ መውደቅ መነሳት፣ የተለያዩ ነገር ልናልፍ እንችላለን። ብዙ ለግለሰብም ሀዘኖች፣ የተለያዩ ነገሮች ገጥመው ሊሆን ይችላል። ነገር ግን ያ already በቃ ዛሬ እንዲያበቃ በሁላችንም ልብ ውስጥ ወደ ኋላ ሳንመለስ በዛ ነገር በዛ ጉዳይ በአጋጠመን ወይንም በገጠመን ችግር እስረኞች ሳንሆን ያንን ትተን ወደ ኋላ ትተን አሁንም ቅድም እንደተናገርኩት የኔ ምሳሌ የእግዚአብሔር ቃል ነውና ሐዋርያ ጳውሎስ የኋላ ወደ ኋላ ትቼ አለ፣ ወደፊት ወዳለ የፊቴን ለመያዝ እዘረጋለሁ አለ። የኋላ ወደ ኋላ ትቼ የፊቴን ለመያዝ እዘረጋለሁ። አሁን የ2016 ጉዳይ ዛሬ መዘጋት አለበት። ፋይሉ ዘግቶ ወደ መዝገብ ክፍል መመለስ አለበት ባይ ነኝ እኔ። በቃ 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 አንመልሰውም። ምክንያቱም አይደለም 2016ን መስከረም 1ን ዛሬ ነገ ይመለስ ብንል አንመልሰውም። ያ አለፈ። ስላለፈ ከዛ መንፈስ ወጥተን አሁን ወደ አዲሱ ዓመት እይታችንን፣ አመለካከታችንን፣ አላማችንን፣ እምነታችንን በእግዚአብሔር ላይ አድርገን እግዚአብሔርን ታምነን በጣም አሁን ስረዳው ማለት ነው፣ አሁን ስረዳው ዘመኑ በጣም መስራት የሚገባን ዘመን ነው። እንደ ድሮ የምንቀልድበት ዘመን አይመስለኝም። መስራት አዎ፣ በ spiritual በመንፈሳዊ ነገራችን ላይ በጣም seriously ሁሉም ያው በየሃይማኖቱ ሊጸልይ ሊተጋ ይገባል። እጅ ለእጅ ተያይዘን በፍቅር ተፋቅረን ተያይዘን ልንሰራ እና ይችን ኢትዮጵያ መልካም ልናረጋት እና ውጤታሞች ለመሆን የፊቱ ወደፊት ያለውን አሁን ከዚህ በኋላ ያለውን ሁላችንም ፕላን ይኖረናል፣ ራዕይ ይኖረናል፣ የራሳችን የሆነ እቅድ ይኖረናል። እቅድ ብቻ ሳይሆን እቅዳችንን በትክክል achieve የምናደርግበት ዘመን መሆን አለበት ነው፣ focus አድርገን ማለት ነው ብዬ ነው የማምነው። እና ያንን ልናገራለን ለትውልዱም ለሕዝብም በቃ እንደ ድርጅትም ይህንን ማድረግ ያለብን እቅዶቻችንን በትክክል ማከናወን አለብን በትጋት።
ስለዚህ የተላለፈው መልእክት ሰምታችኋል ውድ ቤተሰቦቻችን። 2016 አትመለስም፣ ሄዳለች። የጣለችውን ጠባሳ የጣለችውንም መልካም ውበት አስቀምጣ ሄዳለች። ስለዚህ ወደ ኋላ አንጎተትም፣ ወደ ኋላ አናይም። ወደ ፊት ለፊት እግዚአብሔር ያስቀመጠን የሰጠን ነፃ አዲስ ደግሞ የተጻፈ ያልጻፈበት ታሪካችን ያልተመዘገበበት አዲስ ምዕራፍ ደግሞ እግዚአብሔር ሰጥቶናል። ስለዚህ በየቀኑ ደግሞ መልካም ዜና እየሰራን እንሄዳለን። ሀገር ችግር ላይ ያለች፣ ዓለም ችግር ላይ ናት ያለችው፣ ሁሉም ነገር ችግር ላይ ያለው ችግር በችግር ስለሆነ ችግሩን እየዞርን እያየን ፊታችንን አንገታችንን እየጠመጠምን ወደኋላ ወደፊት 360 ዲግሪ ካልተሽከረከረን ብሎ መታገል አይጠበቅም። እግዚአብሔር መልካም ያደርጋል። ደግሞ መልካም ዓመትም ከፊት ለፊታችን እግዚአብሔር ሰጥቶናል ብለን ኢትዮጵያችንን ይዘን ወደፊት እንሻገራለን። ይሄ በጣም መልካም ኃይል ነው። እንግዲህ ሆሊ ቤተል ዴንታል ክሊኒክ ላይ ተገኝቼ መጠነኛ ቆይታ ከሲስተር መስከረም አበራ ጋር፣ እርግጠኛ ነኝ ይህን ፕሮግራም ወዳችሁታል። መስኪ መልካም በዓል እንዲሆንልሽ እመኛለሁ።
አቡካዬ እኔም በጣም መልካም በዓል። አመቱ ያው ለሁላችን ነው፣ ኢትዮጵያውያን በሙሉ የሰላም፣ የጤና፣ የብልጽግና እንዲሁም በቃ የመደላደል እና የፍሬያማነት አመት እንዲሆን ለሁሉም ኢትዮጵያዊ ከልቤ እመኛለሁ፣ እጸልያለሁ። አመሰግናለሁ።
መልካም ጊዜ ይሆንላችሁ። ከቀሪ ፕሮግራሞቻችን ጋር ቆንጆ ቆይታ እንዲሆን ተመኘው። አብራችን ቆዩ። በድጋሚ መልካም በዓል።
ሣድስ።
ውድ ቤተሰቦቻችን፣ መንፈሳዊ ሳይንሳዊ የሆነው ሣድስ ላይ ነው ያላችሁት። አዲሱን ዓመት 2017 ከሆሊ ቤተል ዴንታል ክሊኒክ ጋር አብረን እያሳለፍን እንገኛለን። ጠንካራ ቤተሰብ ነው ለሣድስ እንግዲህ በአጋርነት አብሮ ያለ ተቋም ነው። እንደ ቤተሰብ ደግሞ እኛም ዛሬ እንኳን አደረሳችሁ ብለናቸው በተቋማቸው ተገኝተናል። ሲስተር፣ እንኳን አደረሰሽ።
አመሰግናለሁ። ሲስተር ተቂያ በሽር እባላለሁ። በሆሊ ቤተል ዴንታል ክሊኒክ assistant nurse ነኝ።
በበዓላት ሰሞን ላይ ጥርሳችን ላይ የምናሳድራቸው ተጽዕኖዎች ከአመጋገብ ስልት ጋር ተያይዞ ይኖራል። በተለይ ደግሞ ብዙ ጊዜ የምናስተውለው ልክ የበዓል ጊዜ ላይ አንድ አስቤዛ የሚሆነው ስቲክኒን ነው። በተለይ ጥርሳችን ይሄ የስጋ ነክ ምግቦችን ስንመገብ ጥርሳችን ያዝ ስለሚያደርግ ጥርስ የመጉዳት ባህሪ ይኖረው ይሆን?
ብዙ ጊዜ በዓላት ላይ ሳናስተውል ከምንሰራቸው ስህተቶችና ጥርሳችንን ከሚጎዱብን ነገሮች አንዱና ዋነኛው ስቴኪኒ መጠቀም ነው። ይህም የድድ መሸሽና የጥርስ ስር መጋለጥን ያስከስትብናል ማለት ነው። ይህን ለማስወገድ ደግሞ ምን ማድረግ አለብን? Dental floss የሚባል ከፋርማሲዎች ላይ anywhere available ነው። እሱን በመጠቀም ጥርሳችንን ማጽዳት ይኖርብናል።
ስለዚህ በማወቅም ባለማወቅም ከአመጋገብ በኋላ ጥርሳችን ላይ በስቲክኒን የምንጠቀመው የድድ መሸሽ ጉዳትን ያጋጥማል ማለት ነው። ሌሎችስ ከበዓል ጋር ተያይዞ ጥርሳችን ላይ የሚያጋጥሙ ተደጋጋሚ የሆኑ ስጋት ሊሆኑ የሚችሉ ነገሮች ካሉ?
ብዙ ጊዜ ስንመገብ ጥንቃቄ ባለማድረግ ምክንያት አጥንት ስንመገብ ለምሳሌ በጣም ጠንካራ ነው፣ ጥርስ የመሽረፍ ባህሪ ያለው፣ እዚች ጋር ቢያስተውሉ ሲመገቡ በማስተዋል ብናደርገው።
አጋጋጣችንን እናስተካክል።
አጋጋጣችን አስተካክል።
በጣም መልካም። ስለዚህ በተጠነቀቀና ትኩረት ባለው መንገድ የአጥንት አመጋገቦቻችን ሊስተካከሉ ይገባል ማለት ነው። ሌላ የምትመክሪን ነገር ካለ?
እንደ አጠቃላይ የጥርስ ጤንነታችንን ለመጠበቅ ልምድ ማድረግ ያለብን ምንድን ነው? በቀን ሁለት ጊዜ ከተመገብን በኋላ ማጽዳት ይኖርብናል ጥርሳችንን። እንዲሁም በተለየ መልኩ ጣፋጭ ነገሮችን ከወሰድን በኋላ፣ ትኩስ ነገሮችን እንደ ቡና፣ እንደ ሻይ የጥርሳችንን color የማደብዘዝ ባህሪ ስላላቸው እነሱን ከወሰድን በኋላ ጥርሳችንን ማጽዳት ይኖርብናል። በባለሙያ ደግሞ ቢያንስ በ6 ወር አንዴ ባለሙያ ጋር መጥተው check መደረግ ይኖርባቸዋል። እንዲሁም የጥርስ እጥበት ሕክምና ቢያገኙ ይመከራል።
መልካም። ስለዚህ ሆሊ ቤተል ዴንታል ክሊኒክ ጥርሳችንን ቢያንስ በአመት ለሁለት ጊዜ በየ6 ወር ልዩነት መታጠብ፣ ማጽዳት የጥርስ ጤንነትን ዘላቂ እንዲሆን ያደርጋል የሚለውን ምክር መስጠት ይወዳል።
አመጋገባችሁን በኃላፊነት አድርጉ። እንዲሁም በዓላት ላይ በተለይ አመጋገባችሁን በኃላፊነት አድርጉ። ስትዝናኑ በኃላፊነት ይሁን። ራሳችሁንና ቤተሰባችሁን ከአደጋ ጠብቁ።
ውድ ቤተሰቦቻችን፣ መንፈሳዊ የሆነው ሣድስ በሆሊ ቤተል ዴንታል ክሊኒክ 2016 አዲስ ዓመትን ስናከብር አብረናችሁ ቆይታ አደረግን። መልካም ነገር እንዲሁ እንዳሳለፍን በዕለተ ቀናችን ላይ እምነታችን ነው። ኢትዮጵያ ተስፋዋን እግዚአብሔር ላይ አርጋ 2017ን አንድ ብላ ጀምራለች። እስከዛሬ የነበረውን አስቀድማ ሲስተር ወይዘሮ መስከረም አብራ እንደነገረችን የ2016 ዓመተ ምህረትን አጀንዳ ዘግተን አዲስ አጀንዳ ዛሬ ጀምረናል። ጥሩ የህይወት ጊዜ እንደሚሆንላችሁ በያላችሁበት መልካም ነገር እንዲሁም መልካም በዓል ብለናል። እውቀት ታላቁ እግዚአብሔርን ታከብራለች።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።